አሰላሙ አለይኩም ወረህመቱላህ። አንድ ሰው ሞትን መመኘት ይፈቀዳል ወይ? አንድ ሰው ሞትን ቢመኝ ያ ረቢ ግደለኝ፣ ያ ረቢ እንዲህ አድርገኝ ቢል ይፈቀድለታል ወይ? እንደምታውቁት ሁሉ የሰው ልጅ ከሞተ ወደ አኺራ ሄደ ማለት ነው። ሂሳብ ውስጥ ገባ ማለት ነው። ስራ የለውም ከዛ በኋላ ምንም አይነት፣ ምናልባት ኸይር ሰርቶ አሳልፎ ሰደቃ ጃሪያ ቢኖረው፣ ሳሊህ ልጅ ኖሮት ዱዓ ቢያደርግለት፣ ወይ ደግሞ ሰዎች ሊጠቀሙበት የሚችሉ ዒልም ኖሮት ወይ ደግሞ አስቀምጦ አልፎ ያ ከጠቀመው ነው እንጂ። እናም በሸሪዓ አኳያ ሲታይ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ሞትን እንዳይመኝ ብለዋል። ነቢይ ሰለላሁ ዐለይሂ ወሰለም ኢማም ቡኻሪና ሙስሊም በዘገቡት ሐዲስ አንዳችሁ ሞትን እንዳይመኝ፣ ነገር ግን ምናልባት እንደው ግዴታ መመኘት ካለበት አሉ እንደዚህ ይበላሉ፣ እንደዚህ ይበላሉ፣ ያ ረቢ ህይወት ወይ ደግሞ መኖር ለእኔ ደግ ከሆነ አኑረኝ፣ መሞት ደግሞ ለእኔ የሚሻል የሚበልጥ ከሆነ ያ ረቢ ግደለኝ ወይ ደግሞ እንደ ሞት አድርገኝ ማለት ነው። ይሄ ነው የሚባለው ዱዓ ማለት ነው። እንደውም በሌላ ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ኢማም አሕመድ በዘገቡት ሐዲስ ምን ይላል? አንዳችሁ ሞትን እንዳይመኝ በሚለው ላይ ማለት ነው። ምን እንላለን ዱዓ ስናደርግ? በዚህ አሁን ከቅድሙ ሐዲስ ሌላ ሐዲስ አላሁመ ቢዕልሚከ አልገይብ ወቁድረቲከ ዐለል ኸልቅ ወቁድረቲከ ዐለል ኸልቅ አሕይኒ ማ ዐሊምተ አልሐያቱ ኸይረን ሊ ወተወፈኒ ኢዛ ካነት አልወፋቱ ኸይረን ሊ ብለን ዱዓ እናደርጋለን ማለት ነው። እንደዚህ ካልን ሁሉ ነገር በአላህ ስብሓነሁ ወተዓላ ቀደር ነው። ሁሉ ነገር በአላህ ስብሓነሁ ወተዓላ ችሎታ ነው። ሁሉ ነገር አላህ በከተበልን ነው የምንሄደው። እኛ በፈለግነው እኛ በተመኘነው አይደለም። ሆኖም ግን የምንመኘው ያንን ደረጃ የሚያደርስ ነገር ከተከሰተ እንደምታውቁት ራስን ህይወት ማጥፋት አይፈቀድም። ሀያቱ ያንተ አይደለም፣ የአላህ ስብሓነሁ ወተዓላ አማና አንተ ዘንድ ያለ ነው። እንደፈለገው የፈለገ ጊዜ የፈለገው የምታደርገው አይደለም። ሌላም መግደል አይቻልም፣ ራስንም መግደል አይቻልም። እናም ነገር ግን አንዳንድ ሰው ከደረሰበት መከራ፣ ከደረሰበት ጭንቀት፣ ከደረሰበት ችግር የተነሳ ይህንን ሊመኝ ይችላል። እንዲሁም ደግሞ ከዚህ የበለጠ አንዳንዴ ካለው ፈተና በዚች ዱንያ ላይ በተለይ በአሁኑ ባለንበት ዘመን እጅግ ፈተናው ብሷል፣ በዝቷል። ምናልባት ያ አይነት ነገር ያንን እንዲመኝ ሞትን እንዲመኝ የሚያደርገው ከሆነ ማለት ያለበት አሁን ባለው መሰረት ኢማም አሕመድ በዘገቡት ሰሒህ ሐዲስ አላሁመ ቢዕልሚከ አልገይብ ወቁድረቲከ ዐለል ኸልቅ አሕይኒ ኢዛ ዐሊምተ አልሐያቱ ኸይረን ሊ ወተወፈኒ ማ ካነት አልወፋቱ ኸይረን ሊ ብለን ዱዓ እናደርጋለን። አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ይሄ ነው የነቢይ ሰለላሁ ዐለይሂ ወሰለም ሱና። ስለዚህ ሞትን አትመኝ። ምክንያቱም ቀብር መግባት አለ፣ ሂሳብ አለ፣ የቀብር ጥያቄ አለ፣ ፈተና አለ፣ ጭንቀት አለ፣ የቀብር ጥብብ ማለት አለ። ሰው ላይ ትጣበባለች፣ ኩላሊት አንዱ አንዱ እስኪተላለፍ ድረስ። ናም አንድም ሰው አይተርፍም አሉ። አንድም ሰው አይተርፍም ከቀብር ጭንቀትና ከቀብር መጣበቅ። ሐታ ሙዓዝ ብን ጀበል ረዲየላሁ ዐንሁ። እንደምታውቁት ላረዝመው አልፈልግም። ይሄ ነው። ለማንኛውም ይሄንን ደረጃ የደረሰ ሰው ካለ ይሄንን ዱዓ ያድርግ። አላህ ስብሓነሁ ወተዓላ እችን ዱንያ በኸይር፣ በሰላም፣ በደስታ፣ በጤና የምንኖርባት በነቢይ ሰለላሁ ዐለይሂ ወሰለም ሱና ላይ በሰሓቦች ፈለግ በሰለፍ ሳሊሕ ፈለግ ላይ የምንኖር ያድርገን። ኢማናችንን አላህ ስብሓነሁ ወተዓላ ከፍ የሚያደርግልን፣ ተቅዋ የሚሰጠን፣ በአኺራ ወደ አኺራ ስንሄድ በሸሃዳ የምንሄድ ያደርገን። ምክንያቱም መን ካነት አኺሩ ከላሚ ሚን ዱንያ ላ ኢላሃ ኢለላህ ደኸለል ጀና ብለዋል። መጨረሻ ቃሉ ላ ኢላሃ ኢለላህ በተውሂድ ላይ ኖሮ ማለት ነው። ላኢላሃ ኢለላህ ብሎ በዛ ላይ የሞተ ጀነት ይገባል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን እናስታውስ። አላህ ይወፍቀን፣ አላህ ያግራልን። አኺራ ደግሞ ጀነተል ፊርዶስ ከነቢይ ሰለላሁ ዐለይሂ ወሰለም ጎረቤት የምንሆን ያድርገን። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም። ለወንድሞቻችሁ አድርሱ። ጀዛኩሙላሁ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።